ጤና ይስጥልኝ የድሬ ጉለሌ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ሳምንታዊው የሚዲያዎች ዳሰሳ መድረካችን ነው። በዛሬው ዕለት የአዲስ ጊዜ መጽሔት ዋና አዘጋጅ ጋዜጠኛ ጥላሁን አክሊሉና እንዲሁም ባልደረባዬ ሰለሞን አለማየሁ አብረውን ቆይታ ያደርጋሉ። እንኳን በደህና መጣችሁ።
እንኳን በደህና ቆያችሁ።
እንግዲህ ውድ ተመልካቾቻችን፣ ያው እንደሚታወቀው በዚህ ክረምት ላይ በተለይ ከትራንስፖርት ጋር በተያያዘ ብዙ ቅሬታዎች ይነሳሉ። የትራንስፖርት ሁኔታ በጣም አስቸጋሪ እየሆነ የሄደባቸው ሁኔታዎች ናቸው። በተለይ በስራ መግቢያና መውጫ ሰዓቶች ላይ በጣም አስቸጋሪ በሆነ ሁኔታ ሰዎች ሲንገላቱ ይታያል። የተለያዩ ችግሮች ይነሳሉ። እንግዲህ የትራንስፖርቱ ተማከል ላይ አንደኛው እንግዲህ የመንገድ የመጣበብ ጉዳይ ነው። ትራንስፖርት ውስጥ ከተገባ በኋላም አንድ ቦታ ለመድረስ መንገዶች ይዘጋጋሉ። በእርግጥ ከቅርብ ጊዜ ወዲህ እንግዲህ የጭነት መኪናዎች ከ2 ሰዓት በኋላ እንዲገቡ የተደረገበት ሁኔታ አለ። ሌላው እንግዲህ ከዋጋ ጋር በተያያዘ አቆራርጦ የመጫን፣ ከትርፍ በላይ የማስከፈል እንደዚህ እንደዚህ አይነት ችግሮች አሉና በነዛ ዙሪያ እስኪ አጠቃላይ ነገሮችን እንግዲህ እየተመለከትን እንሄዳለን። የትራንስፖርት ሚኒስቴር ያወጣቸው አንድ ሁለት ዜናዎች አሉ። እነሱን ለመግቢያ አድርጌ እንግዲህ ጥላሁን ያዘጋጀልን ነገር ታጋራናለ። እንግዲህ ትራንስፖርት ሚኒስቴር ሁለት ዜናዎችን ያጋራን ሁኔታ አለ። አንደኛው ከኤርትራ ወደ ኢትዮጵያ ያለው የ90 ኪሎ ሜትር የመንገድ ግንባታ መስከረም 1 ላይ ይመረቃል እና አስገራሚው ነገር ቀደም ሲል 6 ሜትር አካባቢ ስፋት ይኖረዋል ተብሎ ነበር የታሰበው። አሁን ግን ከ12 እስከ 20 ሜትር ስፋት ያለው መንገድ እንደሚሰራ ነው የሚታወቀው። እንግዲህ አምስት የኤርትራ የኮንስትራክሽን የግንባታ ተቋማት ናቸው የተሳተፉበት። የሚያሳየን ነገር አለ ማለት ነው። ሙሉ ለሙሉ ወጪ የተሸፈነው በኤርትራ መንግስት ነው። የኤርትራ ፕሬስ ነው የዘገበው። ትራንስፖርት ሚኒስቴር እንዲሁ ዘገባውን ያጋራበት ሁኔታ አለ። 26 አካባቢ ድልድዮች አሉ በዛ እንትን ላይ። እንግዲህ ይሄ ምንድነው መንገዱ የትራንስፖርትን የማሳለጥ ሁኔታና ከዛ የምንወስደው ተሞክሮ አለ ለማለት ነው። ሌላው የአዲስ አበባ ቀላል ባቡር ትራንዚት ትራንስፖርት ላይ እንዲሁ የማሻሻል ሁኔታ ይኖራል የሚል ዘገባ ወጥቷል ትራንስፖርት ሚኒስቴር። ምናልባት እንግዲህ ትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስና ምክትል ከንቲባው ኢንጂነር ታከለ ኡማ ሄደው የጎበኙበት ሁኔታ አለ። ድንገተኛ ጉብኝት አድርገዋል። ለማሻሻል በተለይ የመጠበቂያ waiting time የሚባለውን የማሻሻል 12 ደቂቃ ያህል የመጠበቅ ሁኔታ ነበር። ነገር ግን ወደ 10 ደቂቃ የማሸጋሸግ ሁኔታ እንዳለ ተገልጿል። እንዲሁም ዘመናዊ አፕሊኬሽኖችን በመጠቀም ሰዎች መረጃዎችን እንዲያገኙ የሚታሰብበት ሁኔታ አለ። ዞሮ ዞሮ የትራንስፖርቱ ጉዳይ በጣም ከባድ ነገር ነው። አንድና ሁለት የሚባል ነገር አይደለም። ይሄን ለማሻሻል እንግዲህ መንግስት በተለያየ ጊዜ ትልቅ አውቶቡሶችን ወደ ሀገር ውስጥ የሚያስመጣበት ሁኔታ አለ። ሀገር ውስጥ ያሉት እንግዲህ ሚኒባሶች በተወሰነ ደረጃ ይሰራሉ። በስራ መግቢያና መውጫ ሰዓት ላይ እንደዚሁ በትዕዛዝ የሚሰሩ አሉ፣ በቅናሽ ዋጋ service የሚሰጡ አሉ እና እነዚህ እነዚህ ነገሮች ተደማምረው ችግሩ ምናልባት ሊቀርፉት ይችላሉ ነው የሚባለው። በሌላ በኩል ደግሞ እንግዲህ አንዳንድ የታክሲ አገልግሎት የሚሰጡ እንደ ራይድ፣ ፒክ ፒክ እንዲህ እንዲህ የመሳሰሉ እንትኖችም አሉ። ዋጋቸው በአንጻራዊ ሁኔታ ትንሽ የተሻለ ነው የሚል ነገር አለና
መካከለኛ ህብረተሰብ ክፍል ይሆናሉ።
እንደው አዎ እውነት ነው። ይሄም ራሱን የቻለ እንትን አለው። ግን ዞሮ ዞሮ የትራንስፖርት ችግሩን ለማቃለል በሚል ነው። ስቱዲዮ ከመግባታችን በፊት እንግዲህ ጥላሁን ስታጋራ።
ልክ ነው። እንግዲህ ያው መንግስት በትራንስፖርት ዘርፉ ያለውን ችግር ለመቅረፍ የተለያዩ እርምጃዎችን ባለፉት ዓመታት ወስዷል። ባሶችን በማስገባት፣ የተለያዩ ተሽከርካሪዎችን ወደ ሀገር ውስጥ በማስገባት፣ እንዲሁም ቀላል ባቡርን በማሰማራት ለመቅረፍ ሙከራ አድርጎ ነበር። ነገር ግን የትራንስፖርት ችግሩ አሁንም ከጊዜ ወደ ጊዜ እየጨመረ እየሄደ እንዳለ ነው የምንመለከተው። ይሁንና በ IT ቴክኖሎጂ ላይ የተሰማሩ የተለያዩ የትራንስፖርት አገልግሎት ሰጪ company ዎች ችግሩን ለመቅረፍ እርምጃ እየወሰዱ ነው። ከነዚህ ውስጥ ራይድ የተባለው አንዱ ነው። ትራንስፖርት ፍሰቱ ላይ በጎ ነገር ፈጥሯል። አንደኛ ተጠቃሚዎች ደህንነት በተመለከተ እና ከዚህ ቀደም ከነበሩት የታክሲ አገልግሎቶች ሁሉ በጣም የተሻለ ነው እና አንድ ሰው በራሱ ሞባይል application በመጫን ይህን አገልግሎት ማግኘት እንደሚችል ነው የሚገልጹት።
አንዱ አማራጭ ነው የሚለው እንግዲህ ቀደም ሲል ይሄ እንዳነሳው መካከለኛ ላይ ላለው ማህበረሰብ
መካከለኛ ላይ ላሉት እንጂ ድሀ የህብረተሰብ ክፍልን የሚያማክል አይደለም። ግን ድሀው ላይ አሁን ለምሳሌ እኔ ተጠቃሚ ነኝ። አውቶቡስና ታክሲ የሚጠቀሙትን ሰዎች ብትመለከት መስመር አላቸው። ሁሉም አውቶቡስ መስመር አለው፣ ሰልፉ አለ። እንደገና አውቶቡሶችም አሉ። ምሳሌ ልስጥ። ወደ ቱሉ ዲምቱ የሚሄድ ለምሳሌ በሁሉም አቅጣጫ ላይ ታክሲ ይመደባል። ወደ ቱሉ ዲምቱ የሚሄድ ታክሲ የለም። ታክሲ ሲጭን ከተገኘ ወይ ደግሞ ሌላ አውቶቡስ ሲጭን ከተገኘ መንገድ ትራንስፖርት ተብሎ ተቆጣጣሪ ይቀጣሉ። ህዝቡ በዝና የተደበደበ አውቶቡስ ኖረም አልኖረም ሰልፍ ላይ መቆም አለብህ። እንደ መንግስት መንገድ ትራንስፖርት ተቆጣጣሪዎች ማለት ነው። ብዙውን ጊዜ ተጋጭቻለሁ። እንዳውም እኔ ለምንድን ነው መጫን አለባቸው ለህዝብ ከቆሙ ማለት ነው። ለህዝብ ከቆሙ አውቶቡስ ከሌለ ወይ ደግሞ አውቶቡስ ሳይኖር ኖሮም በጣም ብዙ ሰልፍ ይኖራል። ፀሐይቱ አሁን ክረምት ነው፣ ዝናብ እየደበደበ ትቆማለህ። ለምን እነዚህ ሲቀጡ ደግሞ የሳምንት ገቢያቸውን ነው በአንድ ጊዜ የሚቀጧቸው። ለምንድን ነው ለህዝብ እስከቆሙ ድረስ የመንገድ ትራንስፖርት ተብሎ ተቆጣጣሪ ተብሎ የቆሙት በሙሉ target ያደርጉት ማንን ነው? ህብረተሰቡ ተጠቃሚ እንዲያደርጉት ነው ወይስ ደግሞ ለመቅጣት ብቻ የቆሙ ሰዎች ናቸው እዛ ጋር? ይሄንን ነው መንግስት ማስተካከል። እኔ ቢሮ የመንገድ ትራንስፖርት ቢሮ ሄጄ አናግራቸው ነበር ከዚህ በፊት። እናስተካክላለን፣ እንደዚህ እናደርጋለን፣ እንመድባለን የሚል ነገር ነው። በየትኛውም በአዲሱም በአራቱም አቅጣጫ አዲስ አበባ ከተማ ብትሄድ መንገድ ተቆጣጣሪ ተብሎ የቆሙት በሙሉ ከአንበሳ አውቶቡስ ውጪ እንዳይጭኑ ነው የሚያደርጉት። ለምንድን ነው ገቢው ለአንበሳ አውቶቡስ ብቻ እንዲገባ ነው? What about ትራንስፖርት ማለት ምን ማለት ነው? ሁሉም እንዲገለገልበት አይደለም? መስመር ከወጣ በኋላ ችግር ሲኖር፣ አጣዳፊ ነገር ሲኖር ወይ አውቶቡስ ሳይመጣ ሲቀር ህብረተሰቡ ለምንድን ነው የሚጉላላው? ሁለተኛ ነገር ደግሞ የግድ ባስ ብቻ ተጠቀም ብሎ ህግ ማውጣት ሳለ እንዴ? እኔ ከፈለኩ በታክሲ አልሄድም እንዴ? በታክሲ መሄድ አትችልም ብሎ መከልከል ምንድን ነው?
በአውቶቡስ ብቻ ነው መሄድ ያለባችሁ።
በአውቶቡስ ብቻ መሄድ አለባችሁ። You know
መስመራችሁ አይደለም የሚል ነው ታክሲዎቹ።
አዎ ይሄ ነው። በፊት አሁን ለምሳሌ ከመገናኛ እስከ ጎሮ ድረስ ታክሲ ነበረ። ከጎሮ እስከ ቱሉ ዲምቱ ሌላ ታክሲ ይወስዳል። አሁን ከመገናኛ ቱሉ ጎሮ ያለውንም ታክሲ ያስቀሩት። ምን ለምንድን ነው ስትላቸው አውቶቢስ አለ። Who care አውቶቢስ ኖረ አልኖረ ለምንድን ነው በታክሲ የማይሄደው ሌላው? ለምንድን ነው አንድ ሰዓትና አንድ ሰዓት ተኩል ቆሞ ሰው አውቶቢስ የሚጠብቀው?
አዎ በዚህ
ቅድም አንተ አሁን እንትን አንስተህ ነበረ ስለ ባቡሩ ከ15 ደቂቃ ምናምን። ኧረ እግዜር ይስጣቸው በ15 በ20 ደቂቃ ቢመጣም ጥሩ እኮ ነው። There is no የለም እኮ አንድ ሰዓት፣ አንድ ሰዓት ተኩል፣ 2 ሰዓት የምጠብቅ ጊዜ አለ። በዛ ላይ ጋጠ ወጥ የሆኑ ትኬት ቆራጮች ምኖች ደግሞ አሉ፣
በአግባቡ
የማያስተናግዱ። ስለዚህ ምንድነው በቃ አንበሳ አውቶቡስ ልክ እንደ አንበሳ ራሱን ብቻ ችሎ የሚኖር ሌሎቹ አይጠጉኝ አይነት ነገር ነው። You know ይሄን ነው መንግስት መከታተልና የአዲስ አበባ ከተማ መስተዳድር በትክክል መመልከት ያለበት። ሁሉ ትልቅ ሮሮ ነው ያለው።
ምንድነው አሁን እንግዲህ ያው ከዚህ ቀደም የነበሩትን አሰራሮች አሁን መቀየር ነው የሚያስፈልገው። ከቴክኖሎጂ ጋር መሄድ ነው የሚያስፈልገው። ድሮ እኮ አንበሳ ባስ ብቻውን ነበር አይደል ብዙ ነገሮች የሚሸፍነው፣ ተማሪዎች የሚያመላልሱ፣ ሰራተኞች የሚያመላልሱ አንበሳ ባስ ብቻ ነው። ነገር ግን ዛሬ በአንበሳ ባስ አይደለም፣ በሌሎች ተጨማሪ አጋዥ በሚባሉ ባሶች ጭምር የታክሲው ቁጥርም ጨምሮም ሌሎች የትራንስፖርት አገልግሎት ሰጪ መኪኖችም ጨምረውም ለውጥ አልመጣም። ስለዚህ እንደ በ IT ዘርፍ የተሰማሩ እንደ አገልግሎት ሰጪ
አይደ አሁን ምን መሰለህ ትልቁ ችግር ያለው የአዲስ አበባ ከተማ ህዝብና የአዲስ አበባ ከተማ መኪና የተንጣጣ ይመስለኛል። System ኣችን ነው። አሁን ለምሳሌ ተራ አስከባሪ የሚባሉ አሉ። የዛሬ 4 ዓመት ጥቃቅን አነስተኛና ጥቃቅን መስሪያ ቤት ያደራጃቸው። እንደ አሰራሩ ቢሆን ኖሮ ከ4 ዓመት በኋላ ወደ መካከለኛ ያድጉና ከስር ደግሞ ሌሎቹ ያድጋሉ። አሁን የዛሬ 4 ዓመት የተደራጁት ባለ ተራ አስከባሪዎቹ ምንድን ነው የሚያደርጉት? ራሳቸው ሀብታም ሆነው ሌላ ሰው ቀጥረው የሰፈር ወመኔ ምንድን ነው ቀጥረው ታክሲ ይሰበስባሉ። በአንድ መንገድ 25 ብር እስከ 50 ብር ያስከፍላሉ። You know እነሱ ራሳቸውን የቻሉ ንጉስ ሆነዋል ታክሲዎቹ ላይ። በዚህ በኩል መንገድ ትራንስፖርት ደግሞ አለ። ስለዚህ ህብረተሰቡም አሽከርካሪውና የተሽከርካሪ ባለቤትም ስቃይ ውስጥ ነው ያሉት። አሁን እነዚህ በመንግስት ተደራጅተናል ወይ ደግሞ መንገድ ትራንስፖርት ተቆጣጣሪ መድብ ያለው ይላል። ቁጥጥር ማለት ምን ማለት ነው? ያንን ነገር ማፋጠን ነው ወይስ ደግሞ መገደብ ነው? አሁን እነሱ የያዙት ስራ ምንድን ነው? ታክሲ ጭኖ ቢሄድ ያለ ሰፈር ነው የመጣ ብሎ መስታወቱ ሊሰበር ይችላል። እነዚህ ተራ አስከባሪዎቹ ማለት ነው። ምክንያቱም ማን ያለብኝ ናቸው፣ ህግ አያውቁም፣ ለ customer care የላቸውም።
አዎ እንደው እዚህ ላይ እንዲነሳ የምፈልገው ተያይዞ ትክክል ነህ። እንግዲህ ገንዘብ የመሰብሰብ ሁኔታ አለ። ገቢ አንድ ሀገር ምንድን ነው ይሄ?
ምንም ነገር ሳያውጡ ገንዘብ መሰብሰብ ብቻ።
ምክንያቱም በጣም ከፍተኛ ገንዘብ ነው የሚሰበሰበው፣ ምንም የለውም።
በቀን የሚያገኙት
ምንድን ነው ወዴት ነው ገቢ የሚሆነው? እንዴት ነው የሚሰበሰበው? ምክንያቱም በጣም በጣም ብዙ ነው፣ ብዙ ነው። በመቶዎች የሚቆጠሩ መኪኖችን በደቂቃ ውስጥ ነው የሚያስተናግዱት እና ያ ገቢ ውስጥ እንዴት ነው የሚሆነው? እና ያንን ገቢ ላለማጣት ደግሞ የሚደረጉ ነገሮች
ተጠሪነታቸው ስለማን ነው ብትል የለም። ስለዚህ አቤት እላለሁ ብትኳ ብትል ወዴትም አቤት ማለት አትችልም።
አዎ እዚህ ጋር አሁን ደህንነትን በተመለከተ ነው እንግዲህ ደህንነት የታክሲዎች ችግር ከደህንነትም ጋር የተያያዘ ነው። አንዳንዴ ታክሲዎች ይጭነዋል። ማን ነው የሚጭንህ? ወዴት ነው የምትሄደው? ማለት አንተ ወደምትሄድበት ቦታ ሳይሆን ሌላ ቦታ ይዞ የመሄድ ሁኔታ ሊከሰት ይችላል።
እሱ እንዳለው በመካከለኛ ደረጃ ላይ ያሉ የማህበረሰብ ክፍሎችን የሚያገቡ ብዙ አሉ እኮ እንደዚህ አይነት የታክሲ እንትኖች
አሉ። ድሃው ላይ
ራይድ የሚባልም አለ፣ ፒክ ፒክ የሚባልም አለ።
አሉ። አሁን እነሱ
ማህበረሰቡ ስፋት አለው፣ በጣም ብዙ ነው።
ገንዘብ ያለው ሰው ይጠቀማል። ኮንትራት መያዝ ትችላለህ።
ራይድም ምንም ምንም በለው ይደው።
ስለዚህ መንግስት opportunity ዎቹን ነው ማመቻቸት ያለበት። ማለት አንደኛ ዋጋ ላይ ቅናሽ እንዲያደርጉ ያን ነው ማድረግ ያለበት
በተለይ ብዙሃኑ
እንጂ የእነሱ ዋጋ እኮ ማን እኔ አልሳፈርም። አሁን ራይድም በለው ምንም
ሰው እኮ በነገራችን ላይ በታክሲ ላለመሄድ ተብሎ ባስ የሚጠበቅበት ሁኔታ የማህበረሰቡ ደረጃ በጣም እንትን ነው።
እውነት ነው። 15 ብር መክፈል አይችልም።
አማራጮች መኖራቸው ጥሩ ነው። ምናልባት የአየር ትራንስፖርት ቢኖርም እሱ መጠቀም የሚችል ሰው ካለ እሰየው ነው፣ ችግር የለውም። ነገር ግን አንገብጋቢው ነገር የማህበረሰቡን አጠቃላይ ችግር ለመፍታት ካሰብን እዚህ ከተማ ውስጥ ያለው ጠዋት ወደ ስራ የሚሄደው፣ ማታ ወደ ስራ የሚመለሰው መጠኑ ምን ያህል ነው? ምን ያህል መቶ ሺዎች አሉ? እነሱን ታሳቢ ያደረገ እንቅስቃሴ መደረግ መቻል አለበት። አማራጮች ግን የትራንስፖርት አማራጮች መኖር አለባቸው። ምንም ጥያቄ የለውም። ከባጃጅ ጀምሮ፣ ከሞተር ሳይክል ጀምሮ፣ ሞተር ሳይክል ያስከተለውን ችግር ተያይዞ እንግዲህ የወጣ መመሪያ አለ። እንደዚህ እየተጠኑ መሄድ መቻል አለባቸው። ማህበረሰቡን እያጉላሉ ያሉ ጉዳዮች አሉ። ለምሳሌ በአቋራጭ የመጫን ጉዳይ አለ። አቋራጭ የሌለባቸው አካባቢዎች የሉም። አንዳንድ ጊዜ ግራ ይገባል። ከካሳንቺስ ፒያሳ ለመሄድ በአቋራጭ በአቋራጭ ብቻ ይባላል። 4 ኪሎ መሄድ የሚችል ሰው አይሄድም ማለት ነው። ወይ 6 ኪሎ በሚለው ይሄዳል ወይ ሳያስፈልግ ማለት ነው። እና መለስ በማለት መቃኘት አለባቸው። እንግዲህ ምናልባት
ጥናት ላይ ጥናት ላይ ይሉሃል። እና አሁን ለምሳሌ ጥናት የሚያስፈልገው scientific የሆነ ጉዳይ ነው። በአይን የምታየው ነገር what the meaning of ጥናት ምን ማለት ነው? በአይን እያየ እኮ ነው። እንኳን መንግስት መስሪያ ቤት ስልጣን ሰጥቶ ደሞዝ እየከፈለ አይደለም፣ አንተ መንገደኛ እያየ ነው ችግሩን፣ መፍትሄውንም እዛ ታምጣለህ። ስለዚህ ቢሮክራሲ እዛ ውስጥ ያለው፣ በተለይ መንገድ ትራንስፖርት ውስጥ ያለው ቢሮክራሲ እኔ መቼ እንደሚፈታ መድኃኒዓለም የሚያውቀው፣ እውነቴን ነው የምልህ።
አዎ፣ እንግዲህ በተለይ እንግዲህ ትራንስፖርትን ስንል ዝቅተኛውን የማህበረሰብ ክፍል የሚያገለግሉ ሁሉንም እንደተባለው አማራጮች ጥሩ ሆነው እያለ የሚል ነው። በተለይ እንግዲህ የድሃው ማህበረሰብ፣ ዝቅተኛ የኢኮኖሚ ገቢ ያላቸውን ሰዎች ማገዝ መቻል አለበት የሚል ነው። ምናልባት ይሄው አጀንዳ እንግዲህ ሰለሞን፣ ቅድም ስቱዲዮ ከመግባታችን በፊት ስንወያይ ነበረ። በአንድ ርዕሰ ጉዳይ ላይ ድሃን በማጥፋት ድህነትን መዋጋት አይቻልም የሚል ርዕስ ይዘህ ብዙ ስንወያይ ነበርና እስኪ በቀጥታ ወደዛው እንግባ።
አዎ፣ ይሄንን ያወጣው ስንቅ የሚል መጽሔት ነው። Actually ድሃን በማጥፋት ድህነትን መዋጋት አይቻልም፣ እርግጥ ነው። ይሄን ለማለት የፈለገበት ዋና ምክንያት ምንድን ነው? የአዲስ አበባ ከተማ አስተዳደር በቅርቡ ያወጣውን የሴተኛ አዳሪዎችና የመንገድ ላይ ለማኞችን አነሳለሁ የሚለውን ነገር በማስመልከት ነው። የከተማ አስተዳደሩ ድሃን ለማጥፋት አይደለም ይሄን ያወጣው፣ ድህነትን ለመዋጋት ጭምር ነው። እና ግን ምንድን ነው መቅደም የነበረበት ብለን ስናይ፣ ለምሳሌ 10,000 የጎዳና ተዳዳሪዎችን አነሳለሁ ሲል አንድ መንግስት ወይ ደግሞ የከተማ አስተዳደር በንጋታው 10,000 እዛ ቦታ ተተክቶ ያድራል። ምክንያቱም እዛ ሰፍሮ መንገድ ላይ የሚተኛ ድሃ ጎዳና ተዳዳሪ ስራ ካገኘ ምን ካገል ገጠር ላለው ወንድሙም ደውሎ ይጠራዋል ነው። ስለዚህ የአዲስ አበባ ከተማ አስተዳደር አሁን በልመናም በጎዳና ተዳዳሪ ወጥሮ የያዘው እና በቤት ክራይም የአዲስ አበባ ከተማ ነዋሪ ላይ ትልቅ ጫና እየፈጠረ ያለው ፍልሰቱ ነው። ስለዚህ የአዲስ አበባ ከተማ አስተዳደር ማድረግ የነበረበት፣ መቅደም የነበረበት ምንድን ነው? የክልሎቹን መስቀል ነው የተሸከመው። አሁን እሱ ከሁሉም ክልሎች ወደ አዲስ አበባ ይፈልሳሉ። ሲፈልሱ ምንድን ነው የሚደረገው? የቤት ኪራይ ይጨምራል፣ ኑሮ ውድነት ይመጣል፣ ጎዳና ላይ ማደር ይመጣል፣ ሴተኛ አዳሪነት ይስፋፋል። ስለዚህ ህግ ከመርቀቁ በፊት አንደኛ awareness መፍጠር፣ ሁለተኛ ደግሞ በፌዴራል መንግስት ደረጃ ሁሉም ክልሎች ልክ እንደ አዲስ አበባ ከተማ የጀመረውን ነገር ማካሄድ አለባቸው እነሱ ራሳቸው። አለበለዚያ ግን ዛሬ ያነሳውን ጎዳና ተዳዳሪ ነገ የሚተካ ከሆነ ውሃ ቅዳ ውሃ መልስ ነው የሚሆነው። ስለዚህ ይሄን ማድረግ የነበረበት ማን ነው ብትል አዲስ አበባ ከተማ እንደራሱ ሆኖ የክልል ፌዴራል መንግስት ደግሞ ሁሉም ክልሎች ተባብረው መስራት፣ ተናበው መስራት ነበረባቸው። ወደ ከተማ የሚገባውን ፍልሰት ማስቆም አለባቸው። ይሄን ግን ማስቆም ካልቻሉ ዲሞክራሲ ነው እያልክ ዝም ብሎ ሁሉም የሚገባ ከሆነ እና የኑሮ ውድነቱን የሚያንር ከሆነ ዛሬ ብታነሳ ነገ ተጨምሮ ነው የምታገኘው። ሁለተኛ እዚህ ላይ ማንጸባረቅ የፈለገው እነሱ ሀብታም ስለሆኑ መስተዳደሮቹ ድሃም ለማጥፋት ነው ምናምን እንደዚህ አይነት ነገር ያለ አይመስለኝም። ምክንያቱም እስካሁን ከለውጡ በኋላ ካየነው የአዲስ አበባ ከተማና አስተዳደር እንደ ኢንጂነር ታከለ ኡማን የሚያክል ስራ የሰራ ያለ አይመስለኝም። ስለዚህ ትንሽ የተጋነነ ነገር
እዚህ ምናልባት እንግዲህ ከተነሳ ይሄ ጉዳይ ከ8 ወር በፊት እንደዚህ ጎዳና ላይ እንግዲህ የአእምሮ ህሙማን አሉ፣ አዛውንቶች አሉ፣ ህጻናቶች አሉ እና ያንን ለማንሳት ጥረት የተደረገበት ሁኔታ አለ። እንግዲህ አቅም ይፈልጋል፣ መቀናጀት ይፈልጋል፣ ተቋም ይፈልጋል። በመስተዳደር ደረጃ ብቻ የሚሰራ ነገር አይደለም። አሁን እንግዲህ መጨረሻ አካባቢ ላይ ዛሬም ጠዋት እንደዚሁ ዜና ስከታተል ነበርና 2-2 ሺህ ብር ተሰጥቶን ውጡ ተብለናል የሚል አይነት ነገር ነው። እንግዲህ ምክንያቱም መቋቋሚያ ማለት ነው የተወሰነ እንግዲህ ሀገሪቷን መሸከም የምትችልበት የአቅም ጉዳይም አለበት። ነገር ግን አሁን ሁልጊዜ መሰረቱ ላይ ነው መሰራት ያለበት የሚለው ነገር ነው።
ከዚህ ቀደም እንግዲህ መንግስት ያልሆኑ ድርጅቶችን ህግ ሲሻሻል ህግ ላይ ነው ብዙ ጊዜ የሚተኮረው እኛ ሀገር፣ ወይ ህግ ትጥለዋለህ ህጉን ወይ ደግሞ ህግ ታወጣለህ። ነገር ግን ህጉ ነባራዊ ሁኔታ ተጨባጭ ሁኔታ ያጠና ሳይሆን ይቀራል እና እነዛ ነገሮች በተደረጉበት ወቅት እንግዲህ ወደ ጎዳና የሚወጡ ሌሎች የሚታገዙበት ሁኔታ ምናምን ያው ምስቅልቅል እንዳለ መመልከት እንችላለን። አሁንም እንግዲህ ከዚህ በፊት ከ8 ወር በፊት እንደዚሁ ጥረት ተደርጓል። ጥረቱ አዎንታዊ ነው። ነገር ግን የእሳት ማጥፋት እንዳይሆን፣ ይሄ የእሳት አደጋ የመፍትሄ እርምጃ የሚባሉ አለ፣ እንደዛ እንዳይሆን አሁንም የማንሳት ሙከራዎች አሉ። እንግዲህ ተሞክሮች መገምገም ነው ከተለያዩ ሀገሮች። ጎዳና ላይ ብዙ አይነት ባህሪዎች አሉ እንደምታውቀው፣ ወደ ጎዳና ሰዎች የሚወጡባቸው የተለያዩ መንገዶች አሉ። አንዳንዶቹ ስራቸው አድርገው በደንብ ይሰሩበታል። እንደውም በጣም የሚያሳዝን ነገር ዛሬ የሰማሁት ህጻናቶችን መርፌ ይወጋሉ ሊለምኑባቸውና ለረጅም ሰዓት ነው የሚተኙት። ዛሬ እየሰማሁ ነበር ሸገር ላይ መሰለኝ እና አሰቃቂ ነው ማለት ነው። ህጻናቶቹን ይለምኑባቸው ለረጅም ሰዓት ነው የሚያንቀላፉት ልጆቹ እና ትልቅ ወንጀል ነው። በዛ ዙሪያ ላይም እንግዲህ ወንጀሉን እየተከታተሉ ያሉበት ሁኔታ ገልጸዋል። እንዲህ እንዲህ አይነት ነገሮች አሉ። ወጣቶች አሉ የሚያስፈሩ ናቸው፣ ይለምነዋል እየተከታተሉ።
የትልቁ ነገር ምን መሰለህ፣ የዚህ መንስኤ ደግሞ አሁንም መተኮር ያለበት፣ እርግጥ መስተዳደሩ ከሃይማኖት ተቋማት ጋርና ከብዙ ህብረተሰብ ክፍሎች ጋር እንደተመካከረ እኔም ሰምቻለሁ። በህግ አይደለም ይሄን የምታጠፋው፣ awareness አሁንም መፍጠር ነው። መስጠት ለማን ነው የምትሰጠው? ብሰጥስ መስጠት ከፈለክስ ሌላ አንድ ማዕከል ተፈጥሮ እነሱን አንድ ቦታ አስቀምጦ የሚፈልገው ሰው እዛ እንዲረዳቸው ማድረግ፣ መስራት የማይችሉ አቅመ ደካማ የሆኑትን ይቻላል።
ከዚሁ ጋር ተያይዞ እንደውም አዎ ምንድነው እሱ የምናስተውለው ባለፉት 27 ዓመታት ምናልባት በአገራችን ላይ የተሰራውን ትልቅ ሸፍጥ ብዬ የማስበው የሞራል እሴቶችን መሸርሸር ነበር እና አሁን እኮ ጎዳና ላይ በዝሙት የሚተዳደሩ እህቶቻችን በጣም ወጣቶች የሆኑ ቀን ላይ ትመለከታለህ። ከቀኑ 6 ሰዓት ላይ እኮ ፒያሳ ላይ ምንድን ነው ብለህ ስትጠይቅ እንደዚህ ነው ይባላል። ቀን ላይ ተሰልፎ ታያለህ። እና የቱ ጋር ነው ያለነው? ሞራላችን ምንድን ነው እሱ? ለምሳሌ ግብረ ሰዶምን እኮ በጣም ትዋጋለህ። ሰው ተቆጥቶ እንግዲህ ከዚህ ቶቶ የሚባለውን የአስጎብኚ ድርጅት እንዴት እንደተዋጋ እናውቃለን። ነገር ግን ትንሽ ልጆች ወጣቶች 20ዎች ውስጥ ያልሞሉ ከቀኑ 6 ሰዓት ላይ ፒያሳ ላይ ተሰልፈው ሲታይ ሰዎች ዝም ይላሉ። አንዳንድ ማስታወቂያዎች አሉ። በነገራችን ላይ የኮንዶም ማስታወቂያ ሰሞኑን የተከታተልኩ ነበር። የዝሙት ደንበኛሽን ስታስተናግጂ ነው አይደል? ኢትዮጵያ ውስጥ ህጋዊ አይደለም እኮ የዝሙት መተዳደሪያ። እንዴት ነው ይሄ በሚዲያዎች እየተላለፈ ያለው? እና በጣም አሳፋሪ የሆነ ባህላችንን የሚሸረሽር ከኢትዮጵያዊነት ስነ ልቦና የራቁ ነገሮች አሉና እነዚህ ነገሮች ላይ መሰራት መቻል አለ።
አዎ እሰሌ እንዳለው awareness ኡ አንድ ነገር ነው። Awareness ያስፈልጋል። በየትኛው ማህበረሰብ ላይ awareness መፍጠር ያስፈልጋል። በተለይ ልመናን አስጸያፊ ነገር መሆኑን ህብረተሰቡ ማወቅ አለበት። መስጠትን ከሃይማኖትና ከዚህ ከተለያዩ እምነቶች ጋር ከጽድቅ ጋር በማያያዝ ከሰጠውኝ የመንግስት ሰማያት ቲኬት እንደቆረጥኩ አይነት ተደርጎ የሚወሰድበት ሁኔታ አለ። ይህን awareness ኡ ሃይማኖቶች የራሳቸው አቅጣጫ አላቸው። እንደውም ይሄ በሃይማኖት ተቋማት ሁሉ ትምህርት ሊሰጥ የሚገባው ነው። የሃይማኖት አስተምህርቶ እንዳለ ሆኖ ማለት ነው። እና ህግ ግን አስፈላጊ ነው። Awareness ኡ ብቻውን ሳይሆን ህጉና plus awareness ኡ አንድ ላይ መሄድ አለበት።
መቅደም ያለበት ነው እንጂ
Awareness ኡ ብቻ ሰው በተፈጥሮ awareness ም ቢኖረው ያለመገዛትና ለህግ ያለመታዘዝ ዝንባሌ ያሳያል። ስለዚህ ህጉ መውጣት አለበት። ህጉ እንዴት ነው መውጣት ያለበት? ችግሩ ያለው ወደ ከክልል በሚመጡት ወይም ከክልል በሚፈልሱት ልጆች ነው። ስለዚህ የፌዴራል መንግስት ከክልል ጋር ከክልል መንግስታት ጋር coordinate ማድረግ አለበት፣ መናበብ አለበት፣ ቅንጅት መፍጠር አለበት። ምንጩ የት ነው? ከደቡብ ክልል በብዛት specially ከወላይታም ከሀዲያም ከተለያየ አካባቢዎች በእርግጥ ለስራ የሚመጡ ደግሞ ያን ያክል ከፍተኛ ናቸው። ከአማራ ክልል አሁን ለስራ ይመጣሉ፣ ሎተሪ በማዞር የተለያዩ ቀን ስራ በመስራት የሚሰማሩ አሉ። ከወላይታም እንደዚሁ። ነገር ግን በተመሳሳይም ለልመና ብለው ወደ ጎዳና ከገቡ በኋላ ቤንዚን ይሄ ምንድን ነው ስሙ ማስቲሽ በመሳብ addicted ሆኗል። አንዳንዶቹ እንደውም በጣም ነው ሰውነታቸው ተጎሳቅሎ ነው የምትመለከተው። እና ይሄን ህግን ማውጣት awareness ኡ ብቻ ሳይሆን ህግም ያስፈልገዋል።
ምንጩን ነው ከምንጩ ላይ ነው መስራት ያለብን። አሁን በፊት ደርግ ጊዜ ትዝ ይልሃል? እኔ በደርግ ጊዜ ከወለጋ ወደ ነቀምት ከዚህ ስመጣ መታወቂያ እያሳየ ነበር የምትገባው፣ የት እንደምትሄድ ተጠይቀውላ ማለት ነው።
ወንጀልን ከመከላከል
አንድ ወንጀልን ከመከላከል አኳያ ነው። ሁለተኛ ደግሞ ፍልሰትን በመከላከልም ጭምር ነው። አሁን ግን ፍልሰት ለምንድን ነው ህገወጥ ቤት ግንባታ የበዛው? በነገራችን ላይ በፊንፊኔ ዙሪያ ብቻ ሳይሆን ሁሉም ከተሞች እኔ የሄድኩባቸው ከተሞች ላይ ህገወጥ ግንባታዎች አሉ። ያ ምንድን ነው ብትል ሁሉም ከገጠር ወደ ከተማ ነው የሚፈልሰው። ወልቂጤ ላይ ያገኘሁት አባት ምንድን ነው ያሉኝ? በህይወቴ እንደዚህ ዘመን የኑሮ ውድነት አጋጥሞኝ አያውቅም። ወጣቶች ግብርናን ትተው ወደ ከተማ እየሸሹ ነው። መንግስት ደግሞ መመለስ ሲገባቸው መንገድ ላይ ጎዳና እንዲነግዱ አድርጓቸው እዛው ያስቀራቸዋል።
አሁን ስራ ፈጠራ ተብሎ ብዙ ሼዶች አሉ በየቦታ ላይ ላስቲክ ላስቲክ ላስቲክ። ይሄ አሁን የከተማዋን ገጽታ የሚያበላሽ ነው። ይሄንንም አድርገህ ቢቆም ጥሩ ነው፣ ግን ተጨማሪ እየሄደ ያለው ስለዚህ እዚህ ላይ ቢያስቡበት ይሻላል ለማለት ነው።
አዎ እንግዲህ ምናልባት የመሬት መጣበቦች ይኖራሉ በገጠሩ አካባቢ። ነገር ግን ያው ዞሮ ዞሮ የመንቀሳቀስ መብት እንዳለ ሆኖ ያ ግን በህግ ነው፣ ሁሉ ነገር በህግና በስርዓት ነው መሆን መቻል ያለበት። ሰዎች የትም ቦታ መንቀሳቀስ ይችላሉ። ምናልባት እንግዲህ ምክትል ከንቲባው የተናገሩት አንድ አባባል ነበረ። ማንም ሰው መምጣት ይችላል፣ ወደ መዲናው መምጣት ይችላል። ነገር ግን መለመንና እንደዚህ አይነት ሌሎች ነገሮች በተለይ ከዝሙት አዳሪነት ጋር የተያያዘ ነገር መስራት አይቻልም ነው ያሉት። ይሄ ትክክል ነው። በጣም ሊሰራበት የሚገባ ጉዳይ ነው። እህቶቻችንም ሰርተው መኖር የማይችሉበት ምንም አግባብ የለም። ምናልባት ዛሬ የሰው ቤት በመስራት ኢትዮጵያ ውስጥ ጥሩ ክፍያ ይገኛል በአንጻራዊ ሁኔታ። ነገር ግን ያንን ስንፍናም ጭምር አለ በቀላሉ።
አይፈልጉትም። አዎ
አዎ እንደዚህ አይነት ችግሮች ስላሉ በደንብ ሊሰራበት ይገባል። ይሄ የገጽታ ጉዳይ አይደለም፣ የባህል ጉዳይ፣ የእምነት ጉዳይ፣ የማንነት ጉዳይ ነው እና እነዚህ ነገሮች መሸርሸር የለባቸውም። ለነገ የምናወርሳቸው ለልጆቻችን ለትውልዱ የምናወርሰው ምንድን ነው የሚለው በአግባቡ መታየት አለበት የሚል ነው። እንግዲህ ምናልባት የመጨረሻው አጀንዳ እንድንወያይበት ያሰብኩት እንግዲህ ሪፖርተር ጋዜጣ በፊት ለፊት ገጹ ላይ ከዚህ ከሀገሪቱ ጠቅላላ ዕዳ 1.5 ትሪሊየን ብር ደረሰ በሚል ያወጣው ላይ እንግዲህ አንዳንድ ሀሳቦችን እያነሳ እንድንሄድ ነው። እንግዲህ ከውጭ አበዳሪዎችና ከሀገር ውስጥ ባንኮች ነው። እንግዲህ ከግማሽ በላይ የሚሆኑ 769 ቢሊዮን ብር አካባቢ ከውጭ ባንኮች ወይም ከውጭ አበዳሪዎች፣ ከሀገር ውስጥ ደግሞ 730 ቢሊዮን ብር አካባቢ ብድር እንደተገኘ ነው። በጣም ከፍተኛ ነው፣ ያስደነግጣል። ምናልባት እንግዲህ 1.5 ትሪሊየን ሲባል ብዙም ቁጥሩን አናውቀውም። ትሪሊየን የሚለውን ነገር ብዙም አናውቀውም። ከቅርብ ጊዜ ወዲህ እንግዲህ ኢህአዴግ ያወረሰን አንዱ ነገር ብሮችን አቅልለዋቸዋል፣ እንደ ቀላል ስለሚጫወቱባቸው እንደዛ አይነት ነገር አለ። ድሮ እኮ ሚሊዮን የሚባል ለሰው ሁሉ ስም ይወጣ ነበር።
ሺህ በሺህ ራሱ ከዛ
ሚሊዮን የሚባል ልጆች
ሺ ብሬ ምናምን ይባላል አለ የሺ። አሁን ሺ የሚባለው ነገር ሚሊዮን የሚባለው ነገር
ቢሊዮን ብለህ ልታወጣ ነው ማለት ነው። ሚሊዮን የሚባለውን ልጅ ወይም
አዎ። እና እንግዲህ ይሄ ምንድነው እሱ ምናልባት እንግዲህ ወደ የተወሰነው እንደምንመለከተው እንግዲህ አንደኛው የሀገር ውስጥ ደግሞ የልማት ተቋማትም የተበደሩት አለ፣ እንደ ኢትዮጵያ አየር መንገድ፣ እንደ ቴሌኮም፣ አሁን እነሱ የተበደሩት ሁኔታዎች አሉ።
ቴሌኮሙኒኬሽን
የሀገር ውስጥ የመንግስት ዕዳ ወደ 343 ቢሊዮን ነው እንደዚህ እና የውስጦቹም ተበድረዋል፣ ውጮቹም ተበድረዋል። ዞሮ ዞሮ ምንድነው እሱ የብድሩ ሁኔታ በጣም አስደንጋጭ ከመሆኑ የተነሳ ምንድነው እዚህ ሁሉ ዕዳ ውስጥ የከተተን የሚለውን ነገር ከተለያየ angle ነው እንግዲህ ለመመልከት የተሞከረው። እንግዲህ የዓለም ባንክ ታስታውሱ እንደሆነ ከተወሰኑ ወራት በፊት ባወጣው ሪፖርት የመንግስት ስልጣንን ምክንያት በማድረግ ከኢትዮጵያ የወጣ የሀብት መጠን ወደ 27 ቢሊየን ዶላር አካባቢ ነው ብሎ ነበርና እንደውም ይሄ አንዳንድ ሰዎች ተከሰዋል።
ቢሊየን
በነገራችን ላይ ከኛ ጋራ በሽብር ክሱ ይሄንን ዘገባ ማውጣት የሽብር ክስ ተብሎ ሁሉ የተደረገበት ሁኔታ አለና 27 ቢሊዮን ዶላር ማለት የሀገሪቷ የ2 ዓመት ባጀት ማለት ነውና እዳውን እንግዲህ የከመረብን ነገር ምን እንደሆነ የሚያሳይ ነገር ነው። በጣም ከፍተኛ መጠን ነው ያለው። አንዳንድ ነገሮችን ማየት እንችላለን። ለምሳሌ 2012 በጀት 386 ቢሊዮን ብር አካባቢ ወይም 13.5 ቢሊዮን ዶላር አካባቢ ነውና ባጀቱን ስትመለከተውና እዳው በጣም ከፍተኛ ነው። ስለዚህ በዚህ ዙሪያ ያሉ ነገሮችን እስኪ እንመልከታቸው። ምን ማለት ነው? እነዚህ እዳዎች እየበዙ ሄዱት ምንድነው? እሱ የወጪ ንግዳችንና የገቢ ንግዳችን ምን ይመስላል የሚለውን ስንመለከት
እዚህ ጋር ምን መሰለህ፣ የመንግስት አትራፊ ድርጅቶች አሁን ለምሳሌ እንደ ኢትዮጵያ አየር መንገድ ያሉት ቢበደሩም ችግር የለባቸውም። ምክንያቱም የብድር አቅማቸውን እያየ ነው። የእነሱ ብድር ሌላ ምንም አይደለም፣ አውሮፕላን መግዛት ነው። ያን ደግሞ በጊዜ ሂደት እየከፈሉ እየከፈሉ ከፍተኛ ትርፋማ ሆነው እየቀጠሉ ናቸውና የእነሱን እንደ ዕዳ ባናየውም ችግር የለውም ለማለት
እነሱ ያለ መንግስት ዋስትና ነው። በነገራችን ላይ መንግስት ዋስትና ማረጋገጫ አድርጎላቸው የሚበደሩ አሉ።
አዎ በደሩት ናቸውና የእነሱ በራሳቸው ነውና የራሳቸው ይከፍላሉ።
እነሱ ደግሞ እንደውም በራሳቸው ነው ሄደው እንትን የሚሉት።
በመክፈል አቅም ታይቶ ነው አውሮፕላን የሚሸጥልህ። Actually cash መክፈል ትችላለህ። የእነሱ ግን የ20 ዓመት የ10 ዓመት እያሉ ነው የሚወስዱትና
ሁለት መሰረታዊ ነገሮች እንደው እዚህ ላይ አያይዘን እንድንሄድ ነው። ይሄ ዕዳ እየጨመረ የሚሄድባቸው አግባቦች አሉ። በሶስት ከፍለን እንመለከታቸዋለን። እንግዲህ አንዳንድ ነገሮችን ያው browse ለማድረግ ተሞክሮ ነበር። አንደኛው እንደተባለው የሙስና ሁኔታ ነው። በጣም አሰቃቂ ነው የሙስና እኛ ጋር የነበረው ያለፉት 27 ዓመታት ታሪክ በጣም የሚያሳፍር ነው፣ የሚዘገንን ነው። ምናልባት እንግዲህ በጉለሌ ፖስት መጽሔት ላይ በዚህኛው ሳምንት ቅዳሜ የምናወጣው ዘገባ ላይ መረጃ አሰባስበን ያወጣነው ነገር አለ። ለምሳሌ 6 አውሮፕላን የታዘው ከእስራኤል 2001 ላይ አንድ አውሮፕላን ብቻ እንድገባ ተደረገች፣ አምስቱ ተዋጠ። በዚህ በሜቴክ ጉዳይ ጋር በተያያዘ ማለት ነው። አዎ። እና ከነዝርዝሩ እኔ በወቅቱ ግዢ ላይ የነበሩትን ሰዎች አናግሬ ያካተትኩበት ሁኔታ አለ። አንደኛው ይሄ ነው። በጣም አሳፋሪ የሆነ የሚያስደነግጥ አይነት፣ ቀደም ሲል ስለ ድህነት እያወራን ነበር አይደል? ከዛ ከድሀ ህዝብ ላይ የሚወሰድ ነገር ነው። ከኔና ከአንተ ኪስ ውስጥ የሚወሰድ ነገር ነው ማለት ነው።
የሁላችንም ዕዳ ነው።
አዎ። ሁለተኛው የገቢና ወጪ ንግዳችን ያለመመጣጠን ነው። እንግዲህ ወደ ሀገር ውስጥ ከምናስገባው ለውጭ ንግድ የምንጠቀምበት 13 ቢሊዮን ነው 15 ቢሊዮን አካባቢ ወጪ እናደርጋለን ዶላር ማለት ነው በአመት። ኤክስፖርት የምናደርገው ግን በተመሳሳይ ሁኔታ 3 ቢሊዮን እንኳን አይሞላም። ዘንድሮ ከዛ በታች ሆኗል። እና ምን ያህል
እሷም በጫትና በምንድን ነች የምትመጣው?
በጫት፣ በቡና፣ በወርቅ፣ በቁም ከብቶች ነው። እሱንም ደግሞ የምንመለከትበት አግባብ አለ ማለት ነው። እና ክፍተቱ ምን ያህል ሆነ ማለት ነው? 5 እጥፍ ነው ያኛው እና 12 ቢሊዮን ብር ዶላር ክፍተት አለ። ይሄ ክፍተት የአመት ባጀታችን ነው እና ሁኔታው በጣም ያስጨነግጣል። የቁም ከብትን የተመለከትን እንደሆነ ወደ ጅቡቲ፣ ሶማሊያ፣ ሱዳን እንደዚህ ወደዛ አካባቢዎች ላይ የምናደርገው 99% በህገወጥ መንገድ ነው የሚወጣው። አገሪቷ የምታገኘው ገቢ ስንት ነው ማለት ነው? 1% ነው። ይሄ መረጃዎች ናቸው። 1% ነው ገቢው ማለት ነው። እና እነዚህ ሁኔታዎች ትንሽ አስደንጋጭ ናቸው።
ቀላል ብር አይደለም። 1.5 ትሪሊየን ዕዳ ማለት በጣም ከፍተኛ ነው። ያደጉት ሀገሮች አመታዊ በጀት ያክል ነው። Specially ኢንተርኔት ባለፈው ጎግል አድርጌ የጀርመን አመታዊ በጀት ነው ይሄን ያክል 1.5 ትሪሊየን ማለት ከፍተኛ ነው። እና ኢትዮጵያ ያን ያክል መበደር መቻሏ በጣም በአፍሪካ ኮትዲቯርና ኢትዮጵያ ናቸው ቀዳሚ ተበዳሪዎች በዓለም ላይ የተባለው።
በእርግጥ ይሄኛው በብር ነው።
እና እንደውም በቀደም አዲስ ዘመን ላይ ያወጣው 50% የሀገሪቱ ሀብት የአጠቃላይ በ GDP ውስጥ ማለት ነው የብድር መጠኑ ነው። ስለዚህ እንግዲህ ላለፉት 27 ዓመታት ኢህአዴግ ከ50 ሀገራት ነው የምትበደረው እና 11% አድጋለች፣ 9% አድጋለች የሚባለው የብድሩን አጠቃላይ GDP ውስጥ ገብቶ ነው ማለት ነው። Transaction የሆነው ገንዘብ ወይም በገበያ ላይ ያለው ገንዘብ ሳይሆን አጠቃላይ ከውጭ ብንበደረው እንዲሁም ከብሔራዊ ባንክ መበደር የሚገርመው የቀድሞ ጠቅላይ ሚኒስትር አቶ መለስ በ2000 ዓመተ ምህረት የብድር ጣሪያው እንዲነሳ ነው መንግስት ከብሔራዊ ባንክ የሚበደረው ጣሪያ እንዲነሳ አደረጉ። 12 ቢሊዮን ብር ብሔራዊ ባንክ እንዲያትምም ትእዛዝ አስተላልፈዋል። እና ያ ነው አጠቃላይ inflation ኑን የፈጠረው፣ የኑሮ ውድነቱንም የተለያየ ችግሮችንም የፈጠረው ከዛ በኋላ ነው። Especially ከ10 ዓመት ወደዚህ ነው በኢትዮጵያ ብዙ ነገሮች እየተለወጡ የኑሮ ውድነቱ እያሻቀበ የመጣው ከዛ ወደዚህ ነው። ስለዚህ መንግስት ይሄን ያክል ዕዳ በላዩ ላይ መከመሩ በጣም የሚያስገርም ነገር ነው።
የሚያሳስበው ነገር ምናልባት ይሄ ነገር ሊቀጥል ይችላል ብለን እንድናስብ የሚያደርገን ነባራዊ ሁኔታዎቹ የሚቀጥሉ ይመስላሉ። በተለይ እንግዲህ የዚህ የገቢና ወጪ ንግዳችን በጣም አስደንጋጭ ስለሆነ ማለት ነው። ምክንያቱም የ12 ቢሊዮን ዶላር ክፍተት በሚኖርበት ጊዜ አሳሳቢ ነው ያንን ለመሸፈን። ቀደም ሲል የሙስናን ጉዳይ አንስተናል። የአንድ ሀገር መሪ ተምሳሌታዊ ነው። መስረቅ እስካልተያዝክ ሌብነት ሙያ ነው ያለ መሪ ነበረን። እንግዲህ ጠቅላይ ሚኒስትር ነበሩና ይሄ አሳፋሪ ነው። ኢትዮጵያውያን እንደዚህ አይደለንም። ሌብነት ሙያ ነው የምንል አይደለንም። ሌብነት አስነዋሪ ነገር ነው እና በተዘዋዋሪ መልእክት እየሰጠው ዝረፉ ነው። እውነትም ደግሞ በነሜቴክም በሌሎችም ያየ ነው የለየለት ዝርፊያ ነው። ለምን ከመሪው አግኝቷል ማለት ነው። እና ተመልከት አለቃህን የሚባል አባባል አለ። ስለዚህ በዛ መንገድ የተሄደበት አለ። ሶስተኛውን እንግዲህ ማንሳት የሚያስፈልገው ምናልባት እዳው በአጭር ጊዜ ውስጥ ጋብ ይላል ተብሎ እንዳይታሰብ የሚያደርገው የምናመርታቸው ነገሮች ናቸው። ከውጭ እንደምታውቁት እንግዲህ ፔትሮሊየም እናስገባለን። እነዚህ ተሽከርካሪዎች፣ aircraft፣ whatsoever ብቻ ብዙዎቹ ነገሮች፣ ኬሚካሎች፣ ብረትና የብረት material ኦች በሙሉ በጣም ከፍተኛ
ኧረ ጣውላም እናስገባለን።
አዎ ወጪ የሚጠይቅ አዎ ከቻይና ምናምን እናስገባለን።
አሁን የምንበደረው ብድር ራሱ እኮ ያለብንን እዳ እየከፈለ ነው። ባለፈው ጠቅላይ ሚኒስትር ስንት ቢሊዮን የተበደሩት ከቻይና? 2 ቢሊዮን something
ተበድረዋል። የተበደርነውን ደግሞ እንደዛው
እና የመጣው ግን 750 ሚሊዮን ነው የመጣው።
ይሄንን
ያኛው እዛ ቀረ ማለት ነው።
ሌላው በነገራችን ላይ
አንዱ ነገሩ ምን መሰለ፣ ቅድም አንስተው ነበረ የኮንትሮባንድ ጉዳይ ነበረ። ኮንትሮባንድ ከሚገባ በላይ ተስፋፍቶ የነበረ ነገር ነው፣ ሁላችን የምናውቅ ነው። ለምሳሌ የቀድሞዋ የሻሸመኔ ከንቲባ የነበረችው ወይዘሮ ሀቢባ በዛ መስመር ትልቁ መስመር እሱ ነበረ። ቀጥሎ ያለው በሶማሌ በኩል ያለው መስመር ነው የኮንትሮባንድ ዋና መስመር ተብሎ የሚጠቀሱት። ከአዲስ አበባ ቀጥሎ ሻሸመኔ መናሪያ ነበረች። መድኃኒትም በለው ምንም በለው ሁሉን ይሄ ተበጣጥሶ አልቋል ተብሎ ነው የሚገመተው። አሁን በቀደም ስለ ቡና ልናነሳ ነበረ። ሁለተኛ በቡና ላይ ነበረ ኮንትሮባንድ ነበረ። እሱም ከሚገባ በላይ በጣም ጥሩ እንትን እያደረጉ ነው ያሉት። አሁን በቀደም ወደ ጅማ ሄጄ ነበረ፣ ኢሉባቦራም እዛ አካባቢ ያገኙት information ምንድን ነው? እንደ ቀድሞ ቢሆን ኖሮ ጭማሪ አሳይቷል ያለው። አሁን ወደ ምርት ገበያ የሚገባው ቡና ከአምናና ከዛሬ ስንት ዓመት ከነበረ ጋር ሲታይ ጥሩ ነገር እየመጣ ነው። በዚህ መልኩ የወይዘሮ አዳነች አቤቤ የምትመራው የምትመራው መስሪያ ቤት ነው
አዳነች አቤቤ 50 ቢሊዮን
ስለዚህ በዛ መልኩ ጥሩ የሄደ ይመስለኛልና ሌሎች ተቋማትም ማገዝ አለባቸው። አሁን እንደ ሀገረ መንግስት ነው ማሰብ ያለብን። ስለዚህ አንድ መስሪያ ቤት ብቻ የእዳ መሆን የለበትም፣ የህዝቡ መሆን አለበት። የሌሎች መስሪያ ቤቶችን መታከል አለበት። ልክ እንደ ሀገር ካሰብን ይሄንን ጣራ የነካውን ነገር መቀነስ
እዚህ ጋር ግን አየር መንገድ ቅድም ባልከው መንገድ እሺ ይበደራል፣ አውሮፕላን በመግዛት በ cash ባይሆንም በአውሮፕላን በመግዛት ይበደራል። ቴሌኮም፣ ኢትዮጵያ ቴሌኮም እኮ በተመሳሳይ እዳ አለበት። ስለዚህ
የዚህ ዕዳ ጉዳይ የዚህ ዕዳ ጉዳይ በነገራችን ላይ አሁን እንደው አጭር ምሳሌ ለመስጠት ያክል መንግስት ለብድሩን ባለመክፈሉ ለንግድ ባንክ ብቻ በየአመቱ 25 ቢሊዮን ብር ነው ዕዳ የሚከፍለው።
እቃ እየገዛ ይመስለኛል።
ምን ማለት እንደሆነ አስቡት። ማለት ብዙ መንገዶችን ለመስራት፣ የጤና ኬላዎችን ለመስራት፣ ለብዙ ነገር ሊውል የሚችል ነገር ነው። ይቺ እንግዲህ ኢትዮጵያ ውስጥ ላለ ባንክ የሚከፈል 25 ቢሊዮን እዳውን መክፈል ባለመቻሉ ብዙ ብድር እንግዲህ እንደምንመለከተው ከውጭ አበዳሪዎች ነው 769 ቢሊዮን ወይንም ደግሞ እንግዲህ ወደ 26.9 ቢሊዮን ዶላር አካባቢ ከውጭ ነው። ምን ያህል እንደሆነ እንግዲህ ማሰብ ነው ወለዱ ማለት ነው። ምክንያቱም ከንግድ ባንክ ብቻ ይሄን ያህል የሚከፈል ከሆነ አዎ፣ እና በጣም አሳሳቢ ነው።
ሀገር ውስጥ
ሌላው እንግዲህ መጨረሻ ላይ ማንሳት የሚፈለገው ከዚህ ከዕዳ ምስቅልቅል ጋር በተያያዘ የምናመርታቸው ምርቶች ታሳቢ መሆን መቻል አለባቸው። ያው የተለመዱ የግብርና ምርቶችን ነው የምናመርተው። በዓለም ላይ እንደዚህ አይነት ነገሮች እየቀሩ ይሄዳሉ። በእርግጥ ኢኮኖሚያችን ከግብርና ወደ ኢንዱስትሪ የሚያመራ ትራንዚት የሚያደርግ ነው የሚባለው። ነገር ግን አሁንም ይሄ ችግር መኖሩን እንመለከታለን። ለምን እሴት የሚጨምር ነገር አይደለም። የዛሬ 50 ዓመት የምንልከው ቡና አሁንም ያው ቡና ነው፣ ቦሎቄው ያው ነው፣ ሁሉም ነገር እንደዛ ነው፣ በቆሎም እንደዛ ነው እና ይሄ ነው የሚል ነው። እንግዲህ ካለን ሰዓት አኳያ ከዚህ በላይ መሄድ አልቻልንም።
የ50ዋን ሀገር ነው የገረመችኝ ኢትዮጵያ ከ50 ሀገር የተበደረችው ነገር። This means ከአፍሪካ ውጪ ከሁሉም ዓለም ሀገራት ተበድራለች ማለት ነው።
እንግዲህ በተባበሩት መንግስታት ከሚታወቁት ሀገር ከሁሉም ተበድራለች። በጣም ነው የምናመሰግነው ጋዜጠኛ ሰለሞን አለማየሁ፣ በጣም ነው የምናመሰግነው። ጥሩ ነገር አጋርተናል። እንዲሁም የአዲስ ጊዜ መጽሔት ዋና አዘጋጅ ጋዜጠኛ ጥላሁን አክሊሉ በጎ ነገሮችን አጋርተናል። ከትራንስፖርት ጋር በተያያዘ ትልቅ ነገር ነው። በጣም ነው የምናመሰግነው። እንግዲህ እነዚህ አሁን አሉብን የምንላቸውን ዕዳዎች ለትውልዱ እንዳናስተላልፍ ያው ጠንክሮ መሰራት መቻል አለበት። ከድህነትንም ለመከላከል የሚደረገው በተለይ ከዚህ ወደ ዋና መዲናዋ የሚመጣውን ፍልሰት አስመልክቶ እንግዲህ በሕግም ቀደም ሲል እንደተነሳው ግንዛቤ በማስጨበጥም እንዲሁም ደግሞ እንግዲህ ያው ተቋማት ያስፈልጋሉ። በየክልሎች ትልቅ ተቋማት ያስፈልጋሉ ይሄን ነገር መሸከም የሚችሉ። እነዚህ ነገሮች ይስተካከላሉ ብለን ተስፋ እናደርጋለን። ውድ ተመልካቾቻችን እንግዲህ የድሬ ጉለሌ የሚዲያዊ ዳሰሳ መድረክ ፕሮግራማችን በዚሁ አጠናቀናል። ሳምንት እንግዲህ ይጠቅማሉ የምንላቸውን ሀሳቦች አሰባስበን ለመምጣት እንሞክራለን። እስከዚያው መልካም ሳምንት።